ሰላም ጤና ይስጥልኝ ውድ የተዋሕዶ ልጆች፣ የድንግል ማርያም ወዳጆች፣ እንደምን ከረማችሁ? እንደምን ቆያችሁ? እግዚአብሔር ይክበር ይመስገን፣ እኔ ጋር ሁሉ ሰላም ነው። በያላችሁበት ሰላማችሁ ይብዛ። የእናታችን የንጽሕተ ንጹሐን የቅድስት ድንግል ማርያም አማላጅነት ከሁላችን ጋር ይሁን። ዛሬ ገና ወደዚህ ዩቲዩብ ቻናል የመጣችሁ እንኳን ደህና መጣችሁ ብያለሁ። ይህ የተዋሕዶ ልጆች ዩቲዩብ ቻናል ነው። ለእናንተ ይጠቅማሉ፣ ያስተምራሉ የምላቸውን ዩቲዩብ ፕሮግራሞችን ይዤላችሁ ቀርባለሁ። በባለፈው ክፍል ላይ ስለ መጨረሻው ዘመን እና የመጨረሻው ዘመን ሰውና የመጨረሻው ዘመን በሚል በክፍል አንድ ላይ ይዤላችሁ ቀርቤ ነበረ። በዛ ላይም ብዙ comment ኦች፣ ሀሳቦችን አጋርታችሁኛል። ስለ ሁሉም ነገር እግዚአብሔር ይስጥልኝ። እጅግ በጣም አድርጌ ነው የማመሰግነው። ብዙዎቻችሁ እህት ወንድሞች የብርታት እየሆናችሁኝ ነው። እግዚአብሔር አምላክ የሁላችንን ፍጻሜ ያሳምርልን። የመንግስቱ ወራሾች፣ የስሙ ቀዳሾች፣ የስሙ አመስጋኞች አድርገን። ለዛሬም በክፍል 2 የዚሁን መጽሐፍ ቀጣይ ክፍል አነብላችኋለሁ፣ እተርክላችኋለሁ ማለት ነው። ዛሬ ገና የመጣችሁ ወደዚህ ዩቲዩብ ቻናል ይህን ዩቲዩብ ቻናሌን subscribe፣ like፣ comment፣ share በማድረግ እንድታግዙኝ እንድታበረታቱኝ በልዑል እግዚአብሔር ስም ጠይቃለሁ ማለት ነው። ወደ ቀጣዩ ክፍል እንሄዳለን። እስከ ፕሮግራማችን ፍጻሜ ድረስ መልካም ጊዜ መልካም ቆይታ ይሆንላችሁ። መልካም፣ ከመጨረሻው ዘመን ቅጣት እንዴት ማምለጥ ይቻላል የሚለውን ነው ዛሬ በቀጣይ ክፍል እና ሌሎችንም ርዕሶች እያነሳው የማነብላችሁ ማለት ነው። የተወደዳችሁ አንባቢያን፣ አጠር አጠር አድርገን ዋና ዋና የሆኑትን የቅጣት ፍርድ አይነቶች አይተናል። አሁን ደግሞ እንደ ባለ አእምሮ አስበን በጅምላ ከሞኞች ጋር የሞኝ ኃጢአትን ሳንሰራ በክርስቶስ ጸንተን ክርስቶስን መስለን ዘመን ከሚያመጣው ክፉ ስራ ቅጣት የምናመልጥበትን ትንሽ ሀሳብ እናንሳ ይላል። በእርግጥም ከጥፋት ማምለጥ ይቻላል። እንዴት ከተባለ አዎ ይቻላል። እንዴት? አንደኛ መጽሐፍትን መመርመርና ከመጽሐፍት ምክር መቀበል፣ ሁለተኛ አስተዋይ መሆን፣ ሶስተኛ ራስን መግዛት፣ አራተኛ በንስሐ ወደ እግዚአብሔር መቅረብ፣ አምስተኛ ካህናትና ቤተ ክርስቲያንን መቅረብ፣ ለድህነት የሚያበቁ አገልግሎቶችን መቀበል የመሳሰሉት ከመጨረሻው ዘመን ፍርድ ሊያስመልጠን ይችላል። እነዚህ በትንሹ እንደ ምሳሌነት ለማንሳት ነው እንጂ በርካታዎች አሉ። ትልቁና ዋነኛው የአስተዋይ ክርስቲያን ተግባር ከኃጢአተኛ ጋር አለመተባበር፣ አለመሞከር፣ በማዕዳቸው አለመሳተፍ፣ ምክራቸውን አለመስማት ነው። በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ ምስጉን ነው። መዝሙር ምዕራፍ 1 ከቁጥር 1። ከላይ የእግዚአብሔርን ቃል ምስክር አድርገን እንዳየነው ጻድቅ ምስጉን ማለት በክፉዎች ምክር ያልሄደ ነው። እንስከር፣ እናመንዝር፣ እንስረቅ፣ እንቀማ፣ እንግደል የመሳሰለውን ክፉ ሀሳብ ሲያቀርቡ ከክፉዎች ጋር ተባብሮ ያልሰራ፣ ከነሱ ጉባኤ የተገለለ የተለየ ሰው ማለት ነው። በሌላ አገላለጽ ይህ ምስጉን ጻድቅ ሰው ክፉዎች ወደ መጠጥ ቤት ሲሄዱ እሱ ወደ እግዚአብሔር ቤት የሚሄድ፣ እነዚያ በገንዘባቸው በኃጢአት የተወሰዱ ሴተኞችና በገንዘባቸው በኃጢአት የተወሰዱ ሴሰኛ ሴቶችን ሲያስደስቱ እሱ በገንዘቡ ድሆችን የሚረዳ፣ የሚያበላ፣ የሚያጠጣ፣ አስራት የሚያወጣ፣ ለአምላኩ የታመነ ሰው ማለት ነው። ይህን የመሰለ መልካም ስራ እየሰራ ከክፉዎች ጉባኤ ራሳቸውን አሽሽተው ወደ እግዚአብሔር የተጠጉ ምዕመናንን ከቅጣት ይድናሉ። በዚህ ክፉ ዘመን ታማኝነታቸውን ጠብቀው ወደ እግዚአብሔር ይቀርባሉ ማለት ነው። እንግዲህ ስለ መጨረሻው ዘመን ሰው መልክ መጽሐፍ ቅዱስ ብዙ ነገር ነግሮናል። እኛ ብዙ ነገር አይተናል። ይሄ የሰው መልኩ ከእኛ መልክ ጋር፣ ጸባዩ ከእኛ ጸባይ ጋር ይሄዳል ወይስ እንዴት ነው? የዚህ ሁሉ ሰው ነገሩ ከእኛ ጋር የሚመሳሰል ከሆነ በጣም ከባድ ነው። ፍጻሜው በጣም አስፈሪ ነው። እንግዲህ አንድ ጊዜ ሁላችንም ቆም ብለን ራሳችንን እንይ። ምንድን ነው የሚያመሳስለን ከዚህ ሰው ጋር? ሁሉም ራሱን ይመልከት። ትልቁም ትንሹም፣ ድሃውም ሀብታሙም ሁሉም ራሱን ይመልከት። ማነው የማይሰርቅ? ማነው የማይዘሙት? ማነው በሐሰት የማይመሰክር? በሐሰት የእግዚአብሔርን ስም የማይጠራ የማይምል? ማነው ጨካኝ ያልሆነ? መንገድ ዳር ለወደቀው ለወንድሙ የሚራራ? ማነው በእስር ቤት ያለውን ወንድሙን የሚያስብ? ማነው በበረሃ በገደል እንጀራን ፍለጋ የሚንከራተት ወገኑን በጸሎት የሚያስብ? ማነው ወንድሙ ሲገፋ ሲወጋ ወንድሜ ነው የሚል? ማነው ባልንጀራውን ሲያጣ ሲቸገር ደስ የማይለው? ማነው ወንድሙ ሲገፋ ሲወጋ እኔን ወንድሜን የሚል ማን ነው? ማነው ባልንጀራው ሲያጣ ሲቸገር ደስ የማይለው? ማነው ወንድሙን ጨርቃም ደንቆሮ ብሎ ያልሰደበ? ማነው እህቱ ስትቸገር የእህቱ ችግር የሚገባው? ማነው እናት አባቱን ያልረሳ ለእናት አባቱ የሚታዘዝ? ማነው ድሃውን የማይንቅ ለሁሉ እኩል ክብር የሚሰጥ የድሃውን ሰው ላብ ያልበላ ምስኪኑን ያላስለቀሰ? ማነው ሰው ላይ ግፍ ያልሰራው? ማነው ትዳሩን አክብሮ ለትዳሩ ታማኝ የሆነው? ማነው በድሎ የማያውቀው? ማነው ኃጢአት የተባለውን ሁሉ ሰርቶ የማያውቅ? ማነው ትንሽ ነገር አግኝቶ አግኝቶ ትልቁን ይቅር ባዩን ቸር አምላኩን እግዚአብሔርን ያልረሳው? ማነው ከዚህ ሁሉ ነገር የነጻ የሆነው ሰው ሁሉ ካለ እሱ ምስጉን ነው። እንግዲህ እኛ ከዚህ ውስጥ አለን። መልካችንን፣ ጸባያችን፣ ስራችን እንዲህ ከሆነ ሞት አይደለም የስጋ ሞት ሁሉም ይሞታል። የዘላለም ሞት ነው የሚጠብቀን፣ እሳት አይደለም፣ የዘላለም እሳት ነው የሚጠብቀን። እንግዲህ ከሰው መልክ በቶሎ ወደ ራሳችን መመለስ አለብን። በንስሐ ታጥበን አዲስ ሰው ሆነን መኖር መቻል አለብን። ምክንያቱም የጌታ መምጫ ቀርቧልና ወደ አምላካችን እቅፍ በቶሎ በመምጣት መመለስ አለብን። ያለዚያ የመጨረሻው ዘመን ሰው መጨረሻው ጥፋት ነውና ወደ ራሳችን መመለስ አለብን። ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ ብሏል በትንቢተ ዘካርያስ ምዕራፍ 1 ከቁጥር 3። የመጨረሻው ዘመን ምልክቶች ሰማይና ምድር ያልፋሉ ቃሌ ግን አያልፍም ተብሎ በእግዚአብሔር ቃል የተነገረው ሕያው ቃል ይፈጸም ዘንድ ግድ ነውና ዘመኑ ያልቃል። ነገር ግን ምዕመናን ይህንን አውቀው ከአምላካቸው ሕግ ትእዛዝ እንዳይወጡ ሊያስጠነቅቅ ሰማይና ምድር በውስጣቸው ያለው ተንቀሳቃሽም ሆነ የማይንቀሳቀስ ፍጥረት ከማለፉ በፊት አስቀድሞ ምልክቶች እንደሚመጡ ጌታ ኢየሱስ ክርስቶስ ለደቀ መዛሙርት አረጋግጦላቸዋል። ንገረን፣ የመምጣትህና የዓለም መጨረሻ ምልክቱ ምንድን ነው? ማቴዎስ ምዕራፍ 24 ከቁጥር 3 ባሉት ጊዜ ማንም እንዳያስታችሁ ተጠንቀቁ። ቁጥር 5 ላይ ብዙዎች እኔ ክርስቶስ ነኝ፣ የክርስቶስ ሐዋርያ ነኝ፣ ነቢይ ነኝ፣ እፈውሳለሁ፣ ትንቢት እናገራለሁ፣ ጌታን አሳያቸዋለሁ ወዘተ እያሉ ብዙዎችን ያስታሉና ተብሎ ምዕመናን ማቴዎስ ምዕራፍ 24 እስከ መጨረሻው አንብቡት። ጦርነት በየሀገሩ ይሆናል። ረሃብ በልዩ ልዩ ስፍራ ይሆናል። ከግፍና ከአመፃ ብዛት የተነሳ ፍቅር ትቀዘቅዛለች ተብሏል። ከላይ በተወሰነ መጠን ከመጽሐፍ ቅዱስ ላይ ከተጠቀሱት ጥቅሶች የመጨረሻው ዘመን ምልክቶች በዚህ ዘመን በምድር ላይ የተፈጸሙ መሆናቸውን ማስተዋልና መጠንቀቅ ክርስቲያን ነን ከሚል አማኝ ሁሉ የሚጠበቅ ይሆናል። ከላይ የተጠቀሰው የትንቢት ቃል የሚፈጸምባቸው ሰዎች ማስተዋል በማይችሉ ጥበብ በጎደላቸው ሞኞችና ቂሎች ሰዎች ላይ ነውና ፍቅር ትቀዘቅዛለች ጥልቅ ምልክት ነው። የመጀመሪያው ፍቅር ፍቅር እግዚአብሔርና ፍቅረ ቢስ ነው። ባልንጀራክን መውደድ፣ ወንጌል፣ መስቀል ናቸው። ወንጌል በፍቅር ቃል የተሰበከ ነው። መስቀል ደግሞ በፍቅር ምክንያት ስለ ፍቅር የተፈጸመ ዋጋ ነው፣ መስዋዕትም ነው። እናም ይህን ፍቅር ከበርካታ ሰዎች እየቀዘቀዘ በስራ የማይገለጥ መሆኑ ዋና ምልክት ተደርጎ ይወሰዳል። ምሳሌውን ከበለስ ተማሩ። ጫፏ ሲለሰልስ ቅጠሏ ሲያቆጠቁጥ ሲለመልም መኸር ወይም በጋ እንደደረሰ ታውቃለች። ቁጥር 3 ይህችን በለስ የተባለች እንጨት ፍሬ ሳታፈራ በተገኘች ጊዜ በክርስቶስ ቃል ተረግማ እንደደረቀች እናውቃለን። ማቴዎስ ምዕራፍ 21 ከቁጥር 18። ነገር ግን ተመልሳ ሳትለመልም የዘመኑ ፍጻሜ ምልክት ሆና ታገለግላለች ማለት ነው። በለስ ማናት? ቅዱስ ያሬድ በለስ ዘይቤ ቤተ እስራኤልን እሙንቱ በለስ የተባለች 12ቱን የእስራኤል ነገድ የምትወክል መሆኗን በድጓው ገልጧታል። ስለሆነም ለ2000 ዓመታት በስደት በሰው ሀገር ደርቃ የነበረች በለስ እስራኤል አሁን ለምልማለች። ታላቅ እስራኤል በኢኮኖሚ የበለጸገች በእውቀት የተመነደገች ሆናለች። ስለዚህ የእግዚአብሔር ቃል አይዋሽምና ዘመኑ የተፈጸመ መሆኑን ምዕመናን ማወቅ ይገባቸዋል። አቤቱ ደግ ሰው አልቋል አድነኝ። መዝሙር ምዕራፍ 11 ከቁጥር 1። ትርጓሜውም ዳዊት ላይ ያገኛሉ። በይበልጥ እዛ ላይ ሲያነቡት አፄ ናዖድ የተባለ ኢትዮጵያዊ ንጉሥ ከ8000 ከዘመኑ አታድርሰኝ ከእህሉና ከውሃው አታቅምሰኝ እያለ ይጸልይ ስለነበር ስምንተኛው ሺህ በመስከረም ሊገባ እሱ ነሐሴ 7 ቀን አርፏል። ቤተ ክርስቲያንም ክብሩን በየዓመቱ በምስጋና ታስባለች። ይኸው እሱን ስምንተኛው ሺህ ከገባ 510 ዓመታት ተቆጥረዋል። ማለትም 7510 ዓመተ ዓለም ሆኗል ማለት ነው። ይህን በደንብ ለመረዳት በፍካሬ ኢየሱስ የተነገረውን የስምንተኛው ሺህ የዘመኑ ፍጻሜ ምንነትን አንብባችሁ እንድትረዱ እመክራለሁ። እዚህ ጋር ቆም ብለን ስንመለከት በባለፈው ክፍል ላይ የፍካሬ ኢየሱስን በምዕራፍ 1 እና በምዕራፍ 2 ይዤላችሁ ቀርብ ያለው በዚህ ዩቲዩብ ቻናል ላይ መከታተል ትችላላችሁ። ወደኋላ ማየት ትችላላችሁ። ክፍል 1 እና ክፍል 2 የፍካሬ መጽሐፍን ማድመጥ ትችላላችሁ ማለት ነው። ውድ የተዋሕዶ ልጆች አድማጮቻችን፣ በዛሬው ክፍል ላይ ያው በተወሰነ መልኩ የመጨረሻው ዘመን ምልክቶችን በዚህ መጽሐፍ ላይ ብዙ ነገሮችን ተማምረናል ብዬ ተስፋ አደርጋለሁ። በቀጣይ ክፍል ላይ ከዚች ከመጽሐፏ የቀጠለውን ቀጣይ ክፍል 3 ይዤላችሁ እቀርባለሁ ማለት ነው። ውድ የተዋሕዶ ልጆች ከጅማሬያችን እስከ ፍጻሜያችን ላልተለየን አምላክ ክብር ምስጋና ለሱ ይሁን እያለን በቀጣይ ክፍል እስከምንገናኝ የእናታችን የቅድስት ድንግል ማርያም አማላጅነቷ፣ የጻድቃን የሰማዕታት ተራዳኢነቷ፣ ጸሎታቸው ምልጃቸው ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን። በመጨረሻም የተዋሕዶ ልጆች ዛሬ ገና የመጣችሁ ወደዚህ ዩቲዩብ ቻናል ይህን ዩቲዩብ ቻናሌን subscribe፣ like፣ comment፣ share በማድረግ ሌሎች እህት ወንድሞቻችሁ እንዲማማሩበት እንድታደርጉ በእግዚአብሔር ስም እጠይቃለሁ ማለት ነው። እንዲሁም comment በማድረግ ሀሳባችሁን እንድትሰጡ የእናንተ ሀሳብ ለእኔ ትልቅ ጥንካሬ ነውና በዚህ አጋጣሚ እጠይቃችኋለሁ ማለት ነው። የተዋሕዶ ልጆች ሰላም ሁኑልኝ። በቀጣይ ክፍል እስከምንገናኝ ድረስ መልካም ጊዜ፣ መልካም ቆይታ ይሁንላችሁ።